ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን የተለያዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ልዩ ልዩ ታሪኮችን ለእናንተ እናካፍላችኋለን። አሁን በያዝንላችሁ ወሬዎችም የአርቲስት ሰለሞን አለሙ የሙያ አጋርና ጓደኛ የሆነው ቴዎድሮስ ተክለአረጋይ ስለ አርቲስት ሰለሞን የሚሰማውንና የነበራቸውን ጓደኝነት የሚያስረዳ መልእክት ጽፎ ነበረ። እሱን እናስደምጣችኋለን። እንዲሁም ስለ አቡሽ ዘለቀና ጎሳዬ ተስፋዬም አዲስ መረጃ ይዘናል። አብራችሁን ቆዩ። ሰለሞንን አልቀብረውም። ጸሐፊ ተውኔቱን፣ ደጉን፣ ሰው ወዳዱን፣ ተጫዋቹን ሰለሞን አለሙን ከእድሜ ግማሽ በላዩን ያህል አውቀዋለሁ። በየጊዜው የምንደዋወልና በአካል የምንገናኝ አንሁን እንጂ ስንገናኝ ይበልጡኑ በሱ ምክንያት ልብ የሚያሞቅ ወዳጅነት ይኖረናል። ሰለሞን መታመሙንና ወደ መጨረሻ ላይም ያለ ኦክስጅን የማይንቀሳቀስ መሆኑን አውቃለሁ። ችግር ላይ እንደነበረም አውቃለሁ። ግን ዛሬ ነገ ስል አልጠየቅኩትም። በአቅሜ ያህል እንኳን አልደረስኩለትም። ብዙውን ጊዜ በሕክምና ያሳለፈ እንደመሆኑ ገንዘብ ይቸግረው ነበር። አልደገፍኩትም። ገንዘብ አጥቼ ወይም ወዳጅነታችን የሚያሳጣ ሆኖ ሳይሆን ቸልተኛ ሆኜ ነበር። የግንኙነት ስፋቱን ያህል ሰዎች እየሄዱ አይጠይቁትም። በዚህም ምክንያት እናቱ ደጉ ልጄ ምነው ወዳጅ ራቀው ብለው ሊያስቡ ይችላሉ። እኔም እንዲህ እንዲያስቡ ካደረኳቸው ሰዎች መካከል አንዱ ነኝ። ወዳጄ ወድቆ ቤት ሲውል ለራሴ አድልቼ የምችለውን ያህል እንኳን ጊዜ አልሰጠሁትም። እንዴት ያደርግሃል አላልኩትም። ምን ይቸግርሃል አላልኩትም። እስቲ ይችን ያዛት ለአንዳንድ ነገር እንኳን ትሆናለች እንኳን አላልኩትም። አይዞ ሰሌ አላልኩትም። ሰው እንዳለው ወዳጅ እንዳለው እንዲሰማው አላደረኩትም። እንደውም አደባባይ ወጥቶ ቢለመንለት ያስፈልገው ይሆን ነበር። ምናልባት እሱ ከችግሩ ጋር ሲሆን እንዲደረግለት ፈልጎም ይሆን ነበር። ምናልባት ይህን ሁሉ ማድረግ ሲገባኝ አላደረኩም። ታዲያ የኔ ቀብሩ ላይ መገኘት ጥቅሙ ምንድን ነው? ለማን ነው? ለምንድን ነው? የወንድሜ ጸሐፊ ተውኔት ሰለሞን አለሙ ሽኝት ዛሬ 6 ሰዓት በኢትዮጵያ ብሔራዊ ቲያትር የሽኝት ፕሮግራም፣ 8 ሰዓት የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል የቀብር ስነ ስርዓቱ ይከናወናል። ሰለሞን ዛሬ የለም። ብሄድም ብቀብርም አያየኝም። በሚያየኝ ሰዓት፣ ሰው በሚፈልግ ሰዓት፣ ደውሎ ሳይቀር ጠይቁኝ ባለ ሰዓት፣ ሰው በራበው ሰዓት፣ ወዳጅ በናፈቀው ሰዓት እኔ ከጎኑ አልተገኘሁም። ሁሉም ነገር ካለፈና ምንም ማድረግ በማልችል ሰዓት የሚያሳምም ጸጸት ተሰምቶኛል። ምንም ማድረግ አይቻልም። ይህን እንኳን ነግሬ ላገኘው አልችልም። ሄዷል፣ አምልጧል። በቃ ያደግ ሰው ሳጥን ውስጥ ገብቷል፣ አብቅቷል። ቀብሩ ላይ የመገኘት አንዳች የሞራል ብቃት የለኝም። ብገኝና ለታይታ ባለቅስ ባለቀ ሰዓት ቤቱ ተገኝቼ ወዳጁ ብሆን ራሴን ይበልጥ ታዘበዋለሁ፣ እጠለዋለሁ። በህይወት ላይ በእውነት ላይ የዘሞትኩ ያህል ይሰማኛል። እኔ ድራማ ጽፋለሁ እንጂ ድራማ የሆነ ህይወት አልኖርም። ወንድሜን ድጋሚ አልክደውም። የመጀመሪያው ይበቃዋል። ሰዋችሁ ሰው በፈለገ ሰዓት ዛሬ ከጎኑ ተገኙ። ነገማ በማንም እጅ የለችም። ነገ ጸጸት ነው ያለው። ወንድሜ ሰለሞን አለሙ ደህና ሁን፣ ነፍስ በሰላም ትረፍ ሲል የተሰማውን ጸጸት እንዲህ ገልጾታል። ወደ ሌላኛው መረጃችን ስናልፍ ድምፃዊ ጎሳዬ ተስፋዬ የነበረውን ሊያካሂድ የነበረውን ኮንሰርት ሰርዞታል። ይህ ኮንሰርትም የነበረው በውጭ ሀገር በሰሜን አሜሪካ ነው። እሱም ለአድናቂዎቹ እንዲህ ብሎ አሳውቋል። ውድ በሰሜን አሜሪካ የምትገኙ ኢትዮጵያውያን አድናቂዎቼ፣ በፍቅር ያገናኘን ለነበረው ዓመታዊ የእግር ኳስ tournament ና የሙዚቃ ድግስ እንኳን አደረሳችሁ ማለቴ እንደተጠበቀ ሆኖ ዛሬ በሀገራችን የተቃጣውን የእርስ በርስ ግጭት ምክንያት በማድረግና ፈጣሪ አምላካችን ሰላም እንዲያወርድልን በመመኘት ጭምር ጉዞዬን ላልተወሰነ ጊዜ ማራዘሜን በፍቅር ባሳደገኝ በኢትዮጵያ ሕዝብ ስምና በአዘጋጆቼ ስም እገልጻለሁ። ያለ ሰላም ኢትዮጵያዊነት አይሰራም በማለት በቅርቡ በተከሰተው ምክንያት ኮንሰርቱን መሰረዙን ተናግሯል። እንደርሱም እንግዲህ በውጭ ሀገር የነበራቸውን ኮንሰርቶች ከሰረዙ አርቲስቶች መካከል ሀመልማል አባተ ትገኝበታለች። ወደ ሌላኛው የያዝነው መረጃም ስናልፍ አርቲስት አቡሽ ዘለቀ በሀሰተኛ የፌስቡክ እና የትዊተር አካውንቶች መልካም ስሜ እየጎደፈ ነው ሲል ተናግሯል። አርቲስት አቡሽ ዘለቀ የፌስቡክ ተጠቃሚ መሆኑንና በራሱም ስም አቡሽ ዘለቀ በሚል 37,000 ገደማ ተከታይ ያለው የፌስቡክ ገጽ፣ በተጨማሪም ደግሞ 23,000 ተከታይ ያለው የ like page እንዳለው ጠቅሶ ሀሰተኛው ግን በኦሮምኛ አቡሽ ዘለቀ የሚል ስያሜ ያለው ነው ብሏል። አቡሽ ዘለቀም እንዳለው የጥበብ አፍቃሪያንና አድናቂዎቼ አቡሽ ዘለቀ የሚል ሀሰተኛ አካውንት ከ98,000 በላይ like እንዳለውና በእኔ ስምና ፎቶግራፍ በመጠቀም የሚጽፈውም ህዝብና ህዝብን የሚያጋጭና እኔን ጨርሶ የማይገልጽ መሆኑን ይታወቅልኝ ብሏል። የአርቲስት አቡሽ ዘለቀን ስምና ምስልም በመጠቀም የተከፈቱ ሁለት ሀሰተኛ የትዊተር አካውንቶች እንዳሉ ገልጾ በርካታ ተከታይም አላቸው። ፖለቲካም በብዛት ይዘወርባቸዋል። Comment ና retweet ኡ በጣም ከፍተኛ ነው። እነዚህ የትዊተር አካውንቶችም በሙሉ ሀሰተኛ ናቸው። እነዚህም የኔ አካውንቶች አለመሆናቸውን ሕዝብ ይወቅልኝ ሲል ገልጿል። ውድ ቤተሰቦቻችን የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ